ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ ዙሪያ መለስ የውይይት ፕሮግራማችን ነው። በዛሬው ፕሮግራማችን ስለ አራጣ የተመለከተ የመወያያ ርዕሳችን ላይ ሰፋ ያለ ሙያዊ ማብራሪያ እያረግን ከእናንተ ጋር የምንቆይ ይሆናል። ውይይቱን እየመራሁ አብሬያችሁ የምቆየው ሀቢብ መሐመድ ነኝ። ስለ አራጣ በተመለከተ ሙያዊ ማብራሪያ እየሰጡን አብረውን የሚቆዩት ዶክተር አስፋው ይልማ በኢትዮጵያ ንግድ ባንክ ከፍተኛ የኢኮኖሚ ተመራማሪና እንዲሁም የዩኒቨርሲቲ መምህር ናቸው። ዶክተር አስፋው እዚህ ድረስ ስለመጡ ከልብ ነው የማመሰግነው።
እኔም አመሰግናለሁ።
እንግዲህ ዛሬ የምንወያይበት ርዕሰ ጉዳያችን አራጣን የተመለከተ ነው። አራጣ እንግዲህ በርካታ የኢኮኖሚያዊ ማህበራዊ ችግሮችን ሲያስከትል የነበረ መሆኑን መገንዘብ እንችላለን። በአሁኑም ወቅት የሚስተዋል ችግር ነው። እንደው ከአራጣ ጀርባ ያለውን ኢኮኖሚክስ፣ ምጣኔ ሀብታዊ issue ዎች እየዳሰስን ነው አብረን የምንቆየውና ከዛ በፊት ግን ለተመልካቾቻችንም አራጣ ምንድን ነው የሚለውን ነገር ለማያውቁት እንደው በቅድሚያ አራጣ ማለት ምን ማለት ነው? ከትርጓሜው ብንጀምር ዶክተር።
እሺ፣ አመሰግናለሁ። ትርጓሜውን ስናይ በአማርኛ መዝገበ ቃላት 1993 ህትመት ላይ የተቀመጠ ነገር አለ። አራጣ ማለት ከፍተኛ የገንዘብ ብድር ወለድ ነው ይላል እዛ ላይ። በእርግጥ ትንሽ አሻሚነት ያለው ይመስለኛል ይሄ ብያኔ። እሱን ተከትሎ ግን አንድ የህግ ባለሙያ ይህንን ነገር ትንሽ አፍታቶታል እና እሱ ትንሽ ጥሩ ይመስለኛል። አራጣ ማለት በዚህ ህግ ባለሙያ ትንታኔ ማለት ብያኔ በህግ ወይም ደግሞ ተቀባይነት ባለው ልማድ ከሚፈለገው ወለድ በላይ ይዘህ ብድር ማበደር ማለት ነው ይለዋል። ስለዚህ በህግ ከተፈቀደ ወለድ በላይ እሱን ይዘህ የምታበድር ከሆነ አራጣ ነው የሚል ትርጉም ያለውን ትርጉም አይቻለሁኝ እና በባህሪው ህገወጥ ነው።
ስለዚህ ባንኮች የሚሰሩትን ስራ በህገ ወጥ መልኩ በግለሰቦች ሲከናወን ነው ማለት
ሲከናወን ነው እና ምናልባት ትንሽ አሻሚ ነገርም አለው። በህግ ከተቀመጠው የ interest rate ወይም ደግሞ የወለድ መጠን በላይ ሲሆን የሚልም ነገር አለው እና በመሰረቱ ግን ህጋዊ ስላይደሉ፣ ይሄ ተግባር ህጋዊ ስላይደለ በዛ ደረጃ ላይ ትንሽ ብያኔው ላይ ክፍተት ያለ ይመስለኛል። ግን ይሄ ነው አሁን። ስለዚህ የምናወራው በዚህ ህገወጥ የሆነ ከሆነ ከተቀመጠ የወለድ በላይ የሚሰበሰብበት የጥሬ ገንዘብ ምልልስ ወይም መስጠትና መቀበል ያለበት ስርዓትን ነው አራጣ የምንለው ማለት ነው።
ስርዓቱስ በተለይ የሚከናወንበት ስርዓቱ የሚከናወነው በግለሰቦች ነው፣ ከመንግስት ስርዓት የወጣ መሆኑ በራሱ እሱንስ ላይ እንዴት ታየዋለህ?
የመጀመሪያው ነገር ሰዎች ከባንክ ውጪ በሆነ የገንዘብ transaction በተለያየ mechanism ወይ በተለያየ ምክንያት ያደርጋሉ። ለምሳሌ እቁብ አለ። ሰዎች በፈቃደኝነት እቁብ ሰብስበው ይጥሉና እኔ ሲደርሰኝ ለአንተ እዛ ላይ አይተህ ከሆነ ምናልባት በጣም የቸገረው ሰው የተወሰነ ገንዘብ ከፍሎ 100,000 ብር ከሆነ 10,000 ብር ከፍሎ 90,000 ብሩን ይወስድና የእሱ እጣ ሲደርስ 100,000 ብር እንድትወስድ ያደርገዋል። ያ ማለት የሸጠው ሰው ትርፍ አለው። ምናልባት ይሄኛውን ተግባር በአራጣ ውስጥ የታየ አይመስለኝም። ስለዚህ ገንዘብ መስጠትና መቀበል ካለኝም እንደዚሁም ልሰጥ እችላለሁ በነገራችን ላይ። ስለዚህ ከባንክ ውጭ የሚደረጉ ማህበራዊ ግንኙነቶች ውስጥ ያሉ የገንዘብ ዝውውሮች አሉ። ይሄኛው አራጣ ግን ከዛ ወጣ ብሎ በተለየ ሁኔታና በተለየ መስፈርት የሚከናወን ተግባር ነው እና ባህሪው ህገወጥ ነው። ምክንያቱም አሁን እቁብን ህገወጥ ነው ልንለው ስለማንችል ማለት ነው።
እንግዲህ ብዙ ጊዜ አራጣ መበዳደር፣ ማበደር፣ መበደር ያለ ነገር ነው እና እንደ ዋነኛነት ከአራጣ ጋር ተያይዞ የሚነሳው የደረቅ ቼክ ጉዳይ ነው እና ደረቅ ቼክ እና አራጣ የሚገናኙበት ነገር ምንድን ነው?
ደረቅ ቼክ እንግዲህ ከስሙ እንደምናየው ህጋዊ የሆነ ነገር አይደለም። ምክንያቱም ባንክ ውስጥ ገንዘብ የለህም ማለት ነው። ግን ደግሞ ቼክ አለ፣ account ውስጥ ገንዘብ የለም። እኔ እናንተ ውስጥ ከጀርባ በመተማመን ቼኩ ምናልባት ቀኑ ቢደርስ እና account ውስጥ ባዶ መሆኑ ቢታወቅ በህግ እንደምትጠየቅ ስለምታውቅ፣ ፈርተህ እንደምትመልስልኝ ስለማምን ይህንን guarantee አድርጌ መያዣ አድርጌ አበድርሃለሁ። ስለዚህ ይሄ አይነት ተግባር ህገወጥ ነው፣ ፍጹም ህገወጥ የሆነና የአራጣ ተግባር አንዱ እሱ ነው። ግን ሰዎች ወደዚህ ነገር ለምን ይገፋፋሉ የሚለውም ሌላ ጉዳይ ሊሆን ይችላል።
ነጥቦች እናያቸዋለን። ስለዚህ እንደው ለማያውቁትም ተመልካቾች አራጣ ምንድን ነው የሚለውን ሀሳቡን ለማስቀመጥ ፈልጌ ነው። ምክንያቱም ሁሉም ተመልካቾቻችን የእነዚህ የኢኮኖሚያዊ የሆኑትን ባህሪዎች ይረዷቸዋል ብለን ስለማናስብ እንግዲህ አራጣ ደረቅ ቼክ እንግዲህ account ውስጥ በቂ የሆነ ገንዘብ ሳይኖር ወይም በቼክ ውስጥ የተመላከተውን የገንዘብ መጠን በ account ውስጥ ሳይኖር ሲቀር በተያዝከው የመበደር ውል መሰረት ያንን ቼክ ጽፈህ ከተገኘህ automatically በህግ ተጠያቂ ነው የምትሆነው።
አዎ።
በህግ የህግ ሂደትንም ሁሉ አያልፍም። እስቲ እሱ ላይ ጨምርልኝ ሀሳብ።
ለምሳሌ ይሄ የደረቅ ቼክ አሰራር ውግዝ የሆነበት ወይም ደግሞ ህገወጥ የሆነበት የተመሰረተበትን ጊዜ መለስ ብለን ማየት እንችላለን። እኔ የማስታውሰው 90 ቤት አካባቢ፣ በኢትዮጵያ አቆጣጠር 1990 ቤት አካባቢ በጣም ብዙ የቡና ኤክስፖርት የሚያደርጉ፣ እኔ ከማውቀው ደቡብ ላይ ኤክስፖርት የሚያደርጉ የነበሩ የቡና exporter ኦች አንዱ በጣም ይፈተኑ የነበረው ነገር እዚህ አዲስ አበባ ላይ ተቀምጠው ቡናቻቸውን ተቀብለው ኤክስፖርት ወደ ውጭ የሚልኩላቸው ሰዎች ብዙ ጊዜ የሚሰጧቸው ደረቅ ቼክ እንደነበረ በሚዲያ ተከታትያለሁኝ። ይሄ ደረቅ ቼክ ምንድን ነው የሚሆነው? በዛን ሰዓት ላይ ህጉ ስላልነበረ እሰጥሃለሁ፣ ቼክ ነው፣ ህጋዊ ነው፣ ገንዘብን የሚወክል ነገር ነው፣ በህግ እርግጠኝነት ያለው ነገር ነው፣ እሱ አያጠራጥርህም። ነጥቡ ምንድን ነው? እኔ ገንዘቡን በፈለግኩበት ሰዓት መጥቼ ከባንክ እንዳላወጣ ግን ባንክ ውስጥ ገንዘብ የለህም። ይሄ በምን ይዳኛል? አየህ፣ ስለዚህ ምን ይደረጋል? ብዙ ነጋዴዎች ይሄንን በመስጠት ብዙ መስራት የሚችሉና በተለይ አምራችና ከዛ ከአምራች አካባቢ ላይ የሚሰበስቡትን በንግድ ምልልስ ውስጥ ያሉትን ሰዎች ከገበያ እንዲወጡ አድርገዋቸዋል። ወይም ባሉበት freeze እንዲያደርጉ፣ እንዲቀዘቅዙ፣ ምንም ውልፍት እንዳይሉ አድርገዋቸዋል የተወሰኑ ሰዎች። ስለዚህ ይሄ ነገር ለኢኮኖሚው አደገኛ ጉዳት ስላለው እንዳለውም ስለታየ እና ቅሬታ በጣም ስለቀረበ በዛ ሰዓት ላይ ጥብቅ የሆነ ቅሬታ ቀርቧል። በተለይ ቡና ኤክስፖርት ከሚያደርጉ ከክልል እያመጡ እዚህ የሚያቀብሉ የነበሩት ከፍተኛ ተቃውሞ ነበራቸው። በደንብ ነው የማስታውሰው።
ስለዚህ ህግ ሆኖ የወጣው ከዚያን ጊዜ
ህግ ሆኖ የወጣው ከዛ በኋላ ነው። ያንን አሁን settle ማድረግ፣ ስለዚህ አሁን እኔ አካውንቴ ውስጥ ገንዘብ ሳይኖር ግን already ቼክ አውጥቼ የነበረ ስለነበረ አካውንት ውስጥ በተለያየ ምክንያት ላይኖር ይችላል ገንዘብ። ህጋዊ ነጋዴም ሆነ ክፍያ ከፍለ የምታስገባውም ነገር እየጠበቅ አካውንት ዜሮ ሊሆን ይችላል። በጤነኛ አሰራር ግን እያወቅከው ሆን ብለህ ለዚሁ ጉዳይ ደረቅ መሆኑን አውቀህ ግን ቼክ ሰጥተህ ከሆነ እና ልክ እንግዲህ ይሄን መተማመኛ የያዘው ሰው ይህ አሁን የወጣው ህግ ለሱ ተገን መተማመኛ ስለሚሆነው፣ ስለዚህ በ30 ከሆነ የጻፍኩልህ 30 ላይ መተህ ባንክ ስትል ባንክ ላይ አካውንቴ ውስጥ ገንዘብ ከሌለ ታስመታብኛለህ። Automatically ወንጀል ነው። Automatically የምትጠየቀው። አዎ።
ስለዚህ እስቲ ሰፋ እያደረግነው ለመምጣት ያህል ነው። እንደው ይሄ የአራጣ ተግባርሳ በተለይ ይሄ የ financial system ኡም ጋር ታሪክ አመጣጡም ምክንያቱም እንዴት ይመስል ምን አይነት ነው?
Okay፣ እንዲህ ታሪካዊ ዳራውን ስናየው አራጣ የሰው ልጅ የግብይት ስርዓት ከጀመረ ጊዜ ጀምሮ አብሮ የተጀመረ ነው። ወደ 4000 ዓመታትን ይዟል። ከ ancient Greek፣ ከጥንታዊ ግሪክ ጀምሮ የግብይት ስርዓት የሰው ልጅ ወደ ገበያ ገብቶ መግዛትና መሸጥን formal ህጋዊ ካደረገበት ጊዜ ጀምሮ አራጣ አብሮ ነው የመጣው እና 4000 ዓመት ታሪክ አለው። ስለዚህ እኛም ሀገር አሁን ወደ ኋላ ሄደት ብለህ ብታይ በፊውዳል ስርዓት ውስጥ ከዛም በኋላ በመጡ ስርዓቶች ውስጥ አራጣ በደንብ ጎልቶ የሚነገር ነገር በስነ ጽሁፎቻችን ላይ የሚጠቀሱ ነገሮች ናቸው እና እነኛ ማሳያዎች ናቸው እና ህብረተሰቡ ውስጥ በደንብ ዘልቆ የመጣ ነገር ግን ይሄ አሰራር እንግዲህ አሰራር ሆኖ የሚቀጥለው ህጋዊ የሆነው የፋይናንስ ተቋማቶች ተጠናክረው ይህንን system በደንብ serve አገልግሎት መስጠት ሳይችሉ ሲቀሩ ነው። ስለዚህ እነሱ ባሉበት ሲመጣ ሊመጣ የሚችልባቸው አንዳንድ ነገሮች ወደ ኋላ እናወራ እንችላለን። በጤነኛው ግን እነኛ ተቋማት በሌሉበት ከ4000 ዓመት በፊት አየህ ሰዎች በሰዎች ላይ የተመሰረተ ልክ በተለያየ mechanism በዛን ሰዓት በነበሩት የግብይት ስርዓቱ ላይ ተንተርሰው የመበዳደር ስርዓትን ፈጥረዋል። ማለት ማበደርና መበደር በገበያ ስርዓት ላይ አስፈላጊ ነገር መሆኑን እያሳዩ ነው ያመጣው። አሁን ያ system ነው እያደገ መጥቶ ወደ ባንክ፣ ወደ ህጋዊ ተቋማት ውስጥ የገባው። ስለዚህ እንደውም ከህጋዊ ተቋማቱ በፊት የመጣው ማነው? አራጣ ነው ማለት ነው። ታሪኩን ስናየው አራጣ ነው ቀድሞ የሚመጣው። የፋይናንስ ተቋማት ሰዎች ከሰለጠኑ ከገባቸው በኋላና የአይነት አሰራር ጎጂ መሆኑን ከተረዱ በኋላ ስለዚህ ወደ ህጋዊ ወደ ሆኑ ወደ ፋይናንስ ተቋማቶች ውስጥ አሰራሮቹ ነው እየተቀየሩ የመጡት።
ስለዚህ በዚሁ ወደ ዋናው ጉዳያችን እያጠናከር ነው ብንሄድ እንግዲህ አሁን ህጋዊ የሆኑት የፋይናንስ ተቋማቶች አሉ። ለአንድ ኢኮኖሚ በቂ ይሆናል የተባለውን የወለድም የብድር መጠን set የሚያደርጉ ናቸው ህጋዊ ተቋማት። ህጋዊ ባልሆኑ ደግሞ የአራጣ መንገድ አለ ማለት ነው። እና እስቲ እንግዲህ አሁን ሰዎች ህጋዊ የሆነው መንገድ እያለ የአራጣን መንገድ እንዲከተሉ የሚገፋፏቸው ወደ አራጣ የሚገፉ ምክንያቶች ምንድን ናቸው የሚሉትን እስቲ እናንሳ።
በጣም ጥሩ። አሁን ይህንን ጥያቄ ለመመለስ መሀል ላይ ያለውን ዋናው መጫወቻ ነገር እናውራው። ሰዎች በአራጣ ውስጥ ምንድን ነው መጫወቻቸው ስንል ገንዘብ ነው፣ ጥሬ ገንዘብ፣ የሰነድ የምናምን አይደለም፣ ጥሬ ገንዘብ፣
ገንዘብ transaction፣ ገንዘብ በራሱ
liquid የሆነ ጥሬ የሆነው ገንዘብ ብቻ ነው የሚገዛውም፣ trading ውስጥ ያለው የሚገዛውም የሚሸጠውም ገንዘብ ነው። ገንዘብ መግዛትና መሸጥ አሁን ዓለም ላይ የሚታወቅ ቢዝነስ ነው በህጋዊ መንገድም። ስለዚህ አሁን ይህንን ገንዘብ ከሆነ የሚገዙትና የሚሸጡት ይሄ ከሆነ ዋናው መሰረታዊ ችግራቸው ይሄ ገንዘብ ኢኮኖሚው የሚችለውን ያህል፣ አሁን በእኛ ሀገር ተጨባጭ ስናየው የእኛ ሀገር ኢኮኖሚ የሚፈልገውን ያህል፣ ባለሀብት የሚፈልገውን ያህል፣ እኔ እናንተ የምንፈልጋቸውን ያህል ገንዘብ የህጋዊ የሆኑት የፋይናንስ ተቋማቶች ውስጥ የለም ማለት ነው። ይሄ ስለ የገንዘብ እጥረት ማለት ነው።
የገንዘብ እጥረት
ይሄንን ፈታ አድርገን እንየው። እንግዲህ አራጣ የሚበደሩት ግለሰብም ባለሀብትም እንደ ተቋም ጭምር ነው። ግለሰቦች ለምንድን ነው አራጣ የሚበደሩት ብለን ስናይ አሁን ላይ ያለውን የኔና የአንተን የአብዛኞቻችንን ሰዎች ፍላጎት እንየው። ከዚህ ቀደም በነበረን እሳቦት ብድር መበደር ሰው ይፈራል። አሁን ሰው መበደር አይፈራም። የማይፈራው ስለማይከፍል አይደለም። ሰርቶ መክፈል እንደሚችልና አትርፎ ባንኩንም ለራሱንም ማሻገር እንደሚችል ስለሚያውቅ ነው።
ያለውን economic return በማሰብ ወደ ብድር የመገፋት ስሜት አለ ነው።
ስለዚህ ሰዎች ይወስዱና ገንዘብን ሰርተውበት ከፍለውም ለባንኩም ለራሳቸውም ጠቅመው መሻገር እንደሚችል እውቀት፣ የገንዘብ አጠቃቀም እውቀታችን ከፍ ብሏል። ስለዚህ ሰው ግለሰብም ገንዘብ ይፈልጋል። ግለሰብ ደግሞ ሊያስተናግድ የሚችል በህጋዊ የፋይናንስ ተቋማት ውስጥ ያለው consumer loan የሚባለው ነው። ይሄ የፍጆታ ላይ የሚሆነው ብድር። የ consumer loan ፈታ ስናደርገው ፍጆታ ስንል ትንንሽ ሸቀጦች ብቻ ሳይሆን ከቤት መኪናና የቤት ቁሳቁሶችን ሳይቀር የሚያካትት ነው። ስለዚህ consumer loan የተባለበት መሰረታዊ ነገር እኔ ቤት ገዝቼ ሆቴል ልከፍትበት ልነግድበት አለመሆኑ ነው ልዩነቱ። መኪና ገዝቼ ትራንስፖርት sector ውስጥ ገብቼ ልሰራበት አለመሆኑ ነው። ግን ለእኔ እፈልጋለሁ። አሁን ዝም ብለህ ስታስብ አማካኝ የሆኑ አሁን በአዲስ አበባ ተጨባጭ ሁኔታ እንኳን ደሞዛቸው ደህና ነን ብለው የሚያስቡ ሰዎች ቤት ተከራይተው አንድ ኮንዶሚኒየም ከ5 እስከ 7 ሺህ ብር ተከራይተው የምትኖርበትን አንድ ባንክ ወይም ከባንኩ ጋር የሚሰሩ ሌሎች real estate ላይ ያሉ ተቋማት በደንብ ቢያመቻቹ ይህንን loan አሁን ያልነውን ብድር ቢያመቻቹልህ 7,000 ብር የምትከፍለው እንደ ቤት ኪራይ እኮ ለባንኩ እየከፈልክ ከ20 ከ30 ዓመት በኋላ ባለቤት ትሆናለህ። ይሄንን ካወቅ ብድር ትፈልጋለህ። ይሄ ጥቅም እንዳለው ሰዎች አይተዋል በኮንዶሚኒየም። ስለዚህ ግለሰቦች መኪናንም ጭምር ለምሳሌ አዲስ አበባ ላይ መኪና ማግኘት ቅንጦት አይደለም። መኪና አንድ necessity goods ነው አይደለም?
በአሁኑ ሰዓት።
በአሁኑ ሰዓት አዲስ አበባ ነዋሪ መኪና፣ የቤት መኪና ቅንጦት አይደለም፣ መዘዋወሪያ በጣም የሚያስፈልግ ነገር ነው። ስለዚህ ሰዎች ሁለቱንም ነገር ለማግኘት ለሌላም ነገር መስበሩ ካላቸው የምለውን ቅድም ያልነውን አራጣ ሊበደሩ ይችላሉ። ይሄ ምናልባት ኢኮኖሚው ላይ ያን ያህል ትልቅ ጉዳት ያመጣል ብለን ላናስብ እንችል ይሆናል። ሁለተኛውን እንየው። ሁለተኛው ባለሀብቶች የሚበደሩትና ምናልባትም መንግስትን ኢኮኖሚውን የሚያስፈራ የሚባለው እሱ ነው።
የትኞቹ ደረጃ ላይ ያሉት ባለሀብቶች? በዝቅተኛ፣ በመካከለኛ፣ ከፍተኛ ላይ ያሉት?
በሶስቱም ደረጃ ላይ ያሉ ይበደራሉ። እስካለኝ መረጃ ሶስቱም የሚበደሩበትን ምክንያት እንየው። መጀመሪያ አንድ ባለሀብት ገንዘብ ለምን ይፈልጋል ብለን እናስብ። አሁን ከግለሰብ አልፎ ባለሀብት ሆኗል። Okay፣ ባለሀብት ስትሆን minimum ቢያንስ ለሶስት መሰረታዊ ነገር ገንዘብ ያስፈልጋል። የመጀመሪያው አዲስ ንግድ ለማቋቋም ያስፈልጋል ገንዘብ። ሁለተኛው ያቋቋምከውን ንግድ ለማስፋፋት ያስፈልጋል፣ ድርጅት ለማስፋፋት ያስፈልጋል።
ወይም ድርጅት።
ሶስተኛው የጥሬ ዕቃ ይሄ የግብአት ወይም ደግሞ ስራ ማስኬጃ ገንዘብ ያስፈልጋል። ስራ ማስኬጃ። ስለዚህ አንድ ባለሀብት በሶስቱ መሰረታዊ ጉዳዮች አዲስ ለማቋቋም፣ ድርጅት ለማቋቋም፣ የተቋቋመውን ለማጠናከር፣ ለማስፋፋት እና ለስራ ማስኬጃ ቢያንስ ገንዘብ ያስፈልገዋል። ይሄን ገንዘብ ስለሚያስፈልገው የት ይሄዳል? መጀመሪያን አዋጭ የሚሆነው ህጋዊ ተቋማት ውስጥ ናቸው። በምንም መስፈርት ለየትኛውም ባለሀብት ለየትኛውም ግለሰብ የህጋዊ የሆኑ የንግድ ባንኮች እያሉ ከግለሰብ መበደር አያዋጣም፣ ይታወቃል። ግን
ህጋዊም ነው፣ በጣም ደግሞ የሚታመንም ነው፣ አስተማማኝም ነው ለኪሳራ ስለዚህ ህጋዊ አማራጭ የመጀመሪያ ሁሉም ሊመለከተው የሚገባ መሆኑን
በጣም ይታመናል፣ ለሁሉም ነገር። ማንም ሰው በጤነኛ የሆነ ሰው አራጣን አይመርጥም። እኔ ይሄን እስከማምን የትኛውም ባለሀብት ብዙ በስራ አጋጣሚ አያቸዋለሁ አይመርጡም።
እንደው እዚሁ ጋር አያይዘህ ግን ዶክተር እንድታነሳልኝ ምናልባት ሀሳብህ ላይ point ኧን እዛው ላይ እንድትጨምርባት ነው። የህጋዊ የፋይናንስ ተቋማት ሂደቱ ረጅም መሆኑ እሱ ላይ ችግር አይፈጥርም?
እዛ ጋር ልመጣልን ነበረ። በቅርጹ ስናወራው ለሶስት ነገሮች ይፈልጋሉ ብለናል አይደለም? አሁን ይህን ስለፈለጉ የመጀመሪያ ምርጫቸው የሚያደርጉት የሚያውቁት ባንክ ጋር መሄድ ነው፣ ደንበኛ የሆኑበት ባንክ ጋር ስትመጣ ንግድ ባንኮቻችን ጋር አራት limitation ታያለ፣ አራት ውስንነት ታያለ። የመጀመሪያው የጥሬ ገንዘብ አቅርቦት ውስንነት አለ። መሰረታዊ የሆነው ገፊ ምክንያት የጥሬ ገንዘብ አቅርቦት አለ።
ዋና የገንዘብ አቅርቦት እጥረት፣
አንድ ሁለተኛው አሁን አንተ ያነሳኸው ምክንያት የብድር አሰጣጥ ስርዓቱ በጣም የተጓተተና ያልዘመነ እና አሰልቺ መሆኑ ነው። ሶስተኛ ከዚህ ጋር ተያይዞ የሚመጣው ነገር ወቅታዊነት ነው።
ወቅታዊነት ማለት?
ወቅታዊነት ማለት መሰለ፣ አራተኛው ልንገርና ወደ ወቅታዊነት ልመለስልህ እንዳረሰው። አራተኛው ላይ ያለው ደግሞ የገንዘብ አመላለስ ስርዓቱ የማያፈናፍን መሆን ነው። አራቱ ባንኮች ላይ ያሉ limitation ናቸው። ወቅታዊነት ምንድን ነው የሚለውን ላፍታታለን። አንተ የቢዝነስ ፕሮጀክት ይኖርሃል። ምክንያቱም አሁን ላይ እንደ ድሮ ባህላዊ ቢዝነስ ንግድ አይደለም የምትሰራውና ዝም ብለህ ከመሬት ተነስተህ የሆነ ሰው ጠጅ ቤት ሲከፍት ጠጅ ቤት ሄደህ አትከፍትም። በባለሙያም ሊሆን ይችላል ወይም በራስም ሊሆን ይችላል። ቢያንስ የ business proposal ይኖርሃል፣ እቅድ ይኖርሃል፣ ፕሮጀክት ይኖርሃል። በተለይ ደግሞ በ manufacturing industry ላይ ፕሮጀክት ሳትይዝ፣ feasibility study፣ የአዋጭነት ጥናት ሳትሰራ አትገባበትም፣ ባንክም አያበድርህም። ስለዚህ ታመጣና ልክ ይሄን ነገር ባንክ ካስገባው ጊዜ ጀምሮ maximum ባንኩ በ6 ወር ነው፣ ቢፈጥን በ3 ወር ቢያበድረኝ፣ ከዛ ህንፃውን እንደዚህ አቁሜ በአንድ አመት፣ ከዛ ህንፃውን አቁሜ ከጨረስኩ በኋላ መስከረም ላይ ሰራተኛ አስገብቼ ማምረት ስጀምር ትርፌ ብሎ ነው የምታሰላው በእቅድክ ላይ። ባንኩ ግን በቅድም ባልነው በጣም ዘገምተኛ በሆነ አካሄድ ውስጥ በብድር ሲሰጥ process ኡ ሲያረዝምብህ ይሄ ማግኘት ያለብህ በ3 ወር ወይም በ6 ወር ያቀድከው ነገር ይቀርና በአመት ይሆናል የምታገኘው። ታገኘዋለህ፣ ግን
ስለዚህ ከፕላን ውጭ ልትሄድ ነው ማለት ነው።
እሱ ደግሞ ምን ይዞልህ ይመጣል መሰለ?
ተጨማሪ cost ያመጣል።
ተጨማሪ cost፣ inflation ይኖራል።
Inflation ያኖራል።
በተለይ በእኛ ሀገር ተጨባጭ ሁኔታ
ብዙ ተለዋዋጭ የኢኮኖሚ ሁኔታዎች ይከሰታሉ በዛ given time። በትክክል።
የ construction material ኦች በየወሩ በየሳምንታት ለውጥ አለው። አሁን ሲሚንቶ ምን ያህል እንደተወደደ እየሰማን ነው አይደለም ገበያ ላይ። ስለዚህ አንተ አሁን አቅደህ በዚህን ጊዜ ጨርሳለሁ ብለህ ያልከው ነገር በእነኚህ material ኦች ውድነት ምክንያት ህንፃውን አንተ ብር ሲበደሩ ባለሀብቶች ሁልጊዜ እኔ ይሄ comment ነው፣ ለተበደሩበት ዓላማ ሁሉም ያውላሉ ብዬ አይደለም። Limitation አለባቸው። አንዳንድ ባለሀብቶች ተገቢ ላልሆነ ነገር ያውሉትና ገንዘባቸው እንዳሰቡት ስኬታማ ላይሆን ይችላል። ግን እነዚህ ሰዎች የእውነተኛ ሆነ እንኳን invest ቢያደርጉበት በዚህ በወቅታዊነት ምክንያት 100% የተበደሩትን invest አድርገው 75% achieve ሊያደርጉ ይችላሉ። ህንፃው ሳያልቅ ይቆማል። ስለዚህ ከተማ ላይ ዞር ዞር ስትል ማአት ያላለቀ ህንፃ ታያለህ። አንዱ ምክንያት ሊሆን የሚችለው ይሄ ነው እንጂ ሰዎቹ ሰነፍ ስለሆኑ
ምናልባት ዶክተር እዚሁም ጋር እያይዘህ እንድታነሳልኝ፣ አሁን የጠቀስካቸው አሳማኝ የሆኑ ኢኮኖሚያዊ ምክንያቶች ናቸው። ለምን ሰዎች አራጣን አማራጭ ያደርጋሉ? ህጋዊ የሆነው process እያለ፣ ባንኮች እያሉ፣ አስተማማኝ የሆነው system እያለ ብለን እየተመለከትን ነው። አራጣን ማበረታታቱ ሳይሆን አራጣን ሊያመጡ ገፊ ምክንያቶችን ነው እያነሳን ያለ ነው። እና በተለይ ይሄ አሁን ባንኮች ራሱ አሁን ብድር የሚሰጡበትን system እንመልከተው። Collateral based የሆነ፣ collateral መሰረት ያደረገ ነው። ይሄ ባመጣኸው የማስያዣ ልክ ብድር የሚሰጥህ ከሆነ ዋነኛው የብድር አሰጣጥ ስርዓታችንና የኢኮኖሚ ትንታኔያችን ይሄ ራሱ እኮ system ኡ ወደዛ የሚገፋ አይሆንም ወይ? ምክንያቱም collateral በራሱ advantage seek እያደረገ ነው ባንኮች ራሱ ብድር የሚሰጡት። ወደዛ mentality አልገፋም ወይ ይሄ ነገር፣ ወደ አራጣ mentality?
ምንም ጥርጥር የለውም። ማለት አሁን ለዛን ገፊ ምክንያቶች ብለህ ስላቀረብክ ጥሩ ቃል ተጠቅመሃል። ቅድም ያልነው እንግዲህ ባለሀብቱ ያንን ፈለገ፣ እዚህ ጋር ውስንነት አለበት። በግልባጩ ደግሞ ስታይ አራጣ ገበያ ውስጥ ያለው ነገር በጣም ቀላል ነው። ሁለት click ወይ ሶስት click ነው። በግለሰቦች ትውውቅና መተማመን
በኢኮኖሚ ፍጥነት መቀየር የሚችል ነው።
የሚችልና በቀላሉ ወዲያው የምትፈልገው ነገር ማግኘት የምትችልበት ነገር አለ። ከዚህ ጋር ተያይዞ ምናልባት የሚጠቅመን አራጣ ውስጥ ሊሆንም ላይሆንም የሚችል የባንኮች ማህበር ያቀረበው 113 ቢሊየን ገንዘብ ከባንክ ውጭ ይንቀሳቀሳል የሚባለው የዚህ አንድ አካል ነው የሚሆነው። በእርግጥ እዚህ ጋር honest የሆኑ ሰዎች በ survey እኔም በጥናት ያየዋቸው ቤታቸው ውስጥ ገንዘብ የሚያስቀምጡ ሰዎች አሉ። ኢትዮጵያ ውስጥ ክፍላት ሀገር ላይ፣ ገጠር ውስጥ ብዙ ቦታ ላይ በእንስራ ቀብረው ያስቀምጡሉ አሉ። ይሄ እንዳለ ሆኖ በእንደዛ ሁኔታ የጠፋባቸው፣ የተቃጠለ፣ የተበላሸ ገንዘብ ሊኖርም ይችላል። ከዛ ውስጥ ምንም ብናወጣ ግን ከተባለው ገንዘብ ቢያንስ 100 ቢሊዮኑ በዚህ ነገሮች ውስጥ የሚንቀሳቀስ ነው ሊሆን የሚችለው። እንግዲህ ይሄ በኋላ ላይ ጉዳቱን ልናየው እንችላለን። ስለዚህ ምን ይፈጥራል መሰለ፣ ባንኮች አውቀው ላይሆን ይችላል። አሰራሩ በጣም ጥብቅ፣ ቅድም እንዳልኩ የብድር አሰጣጥ ስርዓቱ በጣም ጥብቅ አድርገው ነው የተንቀሳቀሱ ያሉት። ለምንድን ነው እነሱን ደግሞ ብትል የ liquidity፣ የጥሬ ገንዘብ እጥረት ስላለባቸው ከሚመጡት አመልካቾች መካከል best ኡን መርጠው ለመስጠት እንዲመችም ጭምር እኮ ነው። አሰራሩ በጣም ውስብስብ ሆኗል አይደለም?
ውስንነት መኖሩ በራሱ።
ውስንነት ነው ማለት ኢኮኖሚ demand የሚያደርገው። ምክንያቱም የገበያ ስርዓት ላይ ሁልጊዜ የምታወራው ነገር ሁለት ነገር ነው የሚጫወተው፣ አቅርቦትና ፍላጎት ነው።
ናቸው።
አሁን ቅድም ባልናቸው ምክንያቶች እኔ እናንተ ገንዘብን እንዴት መጠቀም እንዳለብን እውቀት አዳብረናል። ባለሀብቶቻችን ገንዘብ እንዴት መጠቀም እንዳለባቸው እውቀት አዳብረዋል። ገንዘብ ቢኖራቸው ምን መስራት እንዳለባቸው፣ ብዙ ወጣት ምን መስራት እንዳለበት ያውቃል። በነገራችን ላይ አሁን ገንዘቡን የሌለው።
ገንዘቡ ግን የለም። አዎ፣ በብድር ለማግኘትም collateral ማስያዝ አለባቸው ነው።
ትልልቅ
ባንኮችም ብድር የሚሰጡት አንደኛ ዝቅተኛ የሆኑት ኢኮኖሚ አንቀሳቃሾች አይሰጧቸው። ምክንያቱም የሚያቀርቡት collateral ም ለነሱ አስተማማኝ ስላልሆነ፣ ባንኮቹ መክሰር ስለሌለባቸው።
እውነት ነው።
ስለዚህ ኢኮኖሚ ማነቆ እንዳለ ይገባናል። በዛ በማነቆ ውስጥ ሆነን ነው ውይይታችንን frame እያደረግን ያለ ነው። ነገር ግን አሁን ውጮች ላይ ለምሳሌ የስራ ፈጠራ ብድሮች አሉ፣ በየአይነት በየአይነት ይሰጣል። ገንዘብ ብድር ከፍሎ ለሚጨርስም ሰው encouragement ይሰጣል፣ ድጋሚም እንዲሰጥ ይደረጋል። እነዚህ አይነት detail የሆኑ ስርዓቶች ግን እንደው ለመቀመጥ ችለዋል ባንኮቻችን ላይ?
ችለዋል ብሎ ለመናገር አያስደፍርም። ሙከራዎች ግን አሉ። ለምሳሌ የኢትዮጵያ ንግድ ባንክ ብትወስድ እንደዚህ አሁን በፈጠራ ላይ ለማበረታታት የታሰቡ የተወሰኑ የብድር እና መሰል ነክ ነገሮች እየተመቻቹ ነው ያሉት። ግን በቂ አይደለም። ማለት አሁን የያዝነው የ100 ሚሊዮን ህዝብ ነው። 70 ሚሊዮኑ ወጣት፣ ከዛ ላይ ትምህርት ላይ ያለው 30 ምናምን አካባቢ ሚሊዮን ያለ ህዝብ ነው። በየአመቱ ዩኒቨርሲቲ ላይ የሚወጣው በ thousand በሺዎች የሚቆጠሩ ተመራቂዎች አሉን። በሺዎች የሚቆጠሩ የፕሮጀክት ሀሳብ ያላቸው ልጆች አሉ። አየህ አይደለም ለኢትዮጵያ ንግድ ባንክ ሌሎችም ቢታከሉ እንኳን ለእነኛን ልጆች ፍላጎትና የቢዝነስ እሳቦት የሚደግፍ ፋይናንስ የለም። አሁን የሚመነጨው ቅድም ቅድም ካልኩ ነገር ነው። አንደኛው የፖሊሲ ማዕቀፍ ያስፈልገዋል። ምናልባት ወደ solution ወደ ኋላ ስንሄድ ልናነሳው እንችላለን። ባንኮች ነፃ ሆነው ይህንን ነገር ሊያደርጉ የሚችሉበት የሚያበረታታ ነገር ያስፈልጋል። ለዚህ ግን አሁን ላይ እንደ ቅርብ መፍትሄ ተብሎ የተቀመጠው ያለው ይሄ ጥቃቅንና አነስተኛ ብድር ተቋማት ናቸው። Small industry ምናምን የሚባሉት የፋይናንስ ተቋማት። እነኚህ የፋይናንስ ተቋማቶችን ግን Micro finance ማለት ነው።
Micro finance።
እሱን እያልኩ ነው ያለው። Micro finance ስታያቸው መልካም ነው፣ ብዙ support የሚያደርጉት ነገር አለ። ግን ዝም ብለህ አንድ micro finance እንግዲህ የሚያበድረው ለድሃ ነው። የማይክሮ ፋይናንስ እሳቦትም ወደዚህ ወደ ፋይናንስ ተቋማት ውስጥ ከገባ 20 30 ዓመት አይሞላውም። Target ያደረገውም ድሃ የሆኑ ሰዎች፣ ሀሳብ ያላቸው ግን የቢዝነስ ሀሳብ ያላቸው ሰዎችን እንዴት እንርዳ? ባንኮች እነሱን አያበድሩም። በቅድም ባልከው ሁኔታ collateral ምናምን የሚባለውን አያሟሉም። ግን ሰዎቹ እኮ ሽንኩርት ምናምን ሲነግዱ የምታያቸው ሰዎች የሆነ ነገር inject ብታደርግባቸው በደንብ መስራት ይችላሉ። እዛ ውስጥ በሚያመነጩት ኢኮኖሚ survive አድርገው ያንተን ብድር ይከፍሉልሃል። የእኛ ማህበረሰብ ደግሞ በዚህ ጥሩ ልምድ አለው፣ እቁብ አለው፣ እድር አለው። ይሄ እኮ ተቸግሮም የሚከፍለውን ነገር ልምድ አለው። ስለዚህ ይችላል። ግን ይህንን የተመቻቸለት ተቋም እሱ ብቻ አይደለም። አሁን ቅድም ያነሳው ማይክሮ ፋይናንስ ላይ ያሉት በስንት percent ነው የሚያበድሩት? ለድሃ እያበደርክ 15 እና 16% interest ካደረግ እነሱ ለምን እንደዛ አደረጉ እያልኩ አይደለም። እነሱ ያደረጉበት ደግሞ የእነሱ ገፊ ምክንያት አላቸው። ገንዘቡን ያገኙበት ምንጭ እንደዛው እንደ ፋይናንስ ተቋም መቀጠል ስላለባቸው እነሱም በሆነ ተቋም ስላመጡት ነው። ግን ትክክል ነው ወይ ብለህ ስታይ ትክክል አይደለም። አየህ፣ ሽንኩርት ለምትቸረችረዋ ሴት ወይም ደግሞ ድንች ለሚሸጠዋ ሴት support ላርጋት ብለን ደግፋት በኢኮኖሚ ለመተህ 1000 ብር አበድረህ 15% ወለድ ከጠየካት የኢትዮጵያ ንግድ ባንክ እሱን አይጠይቅም። ብዙ ሰው ከንግድ ባንክ መበደር ይፈልጋል። ግን ደግሞ ውስንነት ስላለ ንግድ ባንክ የሚያበድረው ተወሰኑ ነው። Even ለነጋዴዎች እንኳን አይደርስም። የግል ባንኮች ጋር ስትሄድ የግል ባንኮችም የሚሰሯቸው ከተወሰኑ ተቋማት ጋር ብቻ ነው። Successful ከሆኑት ጋር፣ successful ውጤታማ ከሆኑት ጋር ብቻ ነው። እነኚህ ሊያያቸው የሚችል የለም። ሊያያቸው የሚችለው ማይክሮ ፋይናንስ ነው። ማይክሮ ፋይናንስ ላይ ያለው ደግሞ ስታይ interest rate ኡ በጣም ትልቅ ነው። ሰው እንዴት ነው ማቋቋም የምትችለው?
እሱን ነበር አሁን ትልቁ እንግዲህ ትልቁ መመልከት ያለብን ይህን ውይይትም ዶክተር አስፋው ምናልባት አሁን እንግዲህ ስለ አራጣም ስለሆነ ውይይታችን፣ አራጣም ብዙ ጊዜ የሚበደሩ ሰዎች ትንንሽም መካከለኛም ደረጃ ያሉ የቢዝነስ አንቀሳቃሾች ናቸው። መቼም አንዳንዱ ድርጅቱን ከኪሳራ ለመታደግም ይበደራል። አንዳንዱ የሰራተኛ ደመወዝም ለመክፈል የሚበደር እኮ ይኖራል። አንዳንዱ more profit ም ትርፍም ፈልጎ ሊበደር የሚችል ይኖራል። ነገር ግን አሁን ቅድም ያነሳው ነው፣ በፖሊሲ ማዕቀፍ መታየት ካለበት ከመሬት እንዲነሱ ትንንሽ ቢዝነሶች ማበብ እንዲችሉ የባንኮች የብድር አሰጣጥ ይሄ የፖሊሲ ማዕቀፍ አቅጣጫ እንዴት ነው መታየት መቻል ያለበት ነው። ምክንያቱም እዚህ ሀገር ታውቃለህ፣ አንዴ ከመሬት ከተነሳ ከዛ በኋላ ሁሉ ነገር ለካፒታሊስቶች አልጋ ባልጋ ነው የሚሆነው። ከመሬት ለመነሳት ነው ችግሩ። አራጣንም በጣም መጥፎ ነገር መሆኑ እየታወቀ ወደዛ አቅጣጫ የብድር አቅጣጫ የሚገባውም የካፒታል ለማግኘት ነው እና ከዚህ አንጻር እንዴት ነው መታየት ያለበት? መንግስት ምን አይነት significant የሆነ shift ነው መታየት ያለበት በፋይናንስ ስርዓታችን ላይ ብለህ ታስባለህ?
አንደኛው እንግዲህ የ monetary ፖሊሲያችንን መቃኘት የግድ ይላል። ማለት አሁን ይሄ ሁሉ ነገር እያሳየን ያለው ቅድም መጀመሪያ እንዳነሳነው ገፊ ምክንያቱ በቂ የሆነ ኢኮኖሚው ላይ በቂ የሆነ፣ የኔ እምነት ነው ይሄ፣ በቂ የሆነ የገንዘብ አቅርቦት አለመኖር ነው። ቅድም በሶስተኛ ምክንያት ላይ ያቀረብኩትኝ ባለሀብቶች የሚበደሩት ለስራ ማስኬጃ ነው ስንል ህንፃውን ያቆምና ጨርሶ ማሽነሪውን ተክሎ ከጨረሰ በኋላ ሰራተኛ ቀጥሮ ጥሬ ዕቃ ገዝቶ ለማንቀሳቀስ ብዙ ባለሀብት ይቸገራል። በነገራችን ላይ እሱን አጥቶ ግማሽ አመት አንድ አመት ሊቆይ ይችላል አንድ ድርጅት፣ አየ። ስለዚህ ይሄ ከሚሆንበት አንድ ሰው መጥቶ ደግሞ በዚህ በአራጣ ገበያ ውስጥ ያሉት ደላሎችም አሉበት። ለምን ከከሌ እንደዚህ አትሆንም? ይህን ያህል እንደዚህ እንደዚህ ይልሃል።
ይህን የመሰለ አማራጭም እኮ አለ
ሲልክ አየህ፣ አንድ አመት ዘግተህ ከመቀመጥ ትልና ልትገባበት ትችላለህ። ሁልጊዜ ስኬታማ ትሆናለህ አትሆንም።
እሱ ወደ ኋላ እንመጣበታለን።
ላትሆን ትችላለህ። አየህ፣ ላትሆን ትችላለህ። ግን እንደ አማራጭ ገፊ የሆኑ ወደዛ ነገር ሲያስገባክ ገንዘብ ይህንን ፋይናንስ ላይ ያለው የፋይናንስ ተቋማቶቻችን መጀመሪያ ማድረግ ያለባቸው፣ የኔ የፖሊሲ ማስተካከያ እንዳለ ሆኖ፣ እኔ አንድ ባንክ own ማድረግ የዛ ባለቤት ብሆን፣ ባለቤት ስል እንደ ግለሰብ አድርገህ እንዳትወስደኝ፣ እንደ አንድ ተቋም ወስጄ ነው ብሆን፣ እኔ ብድር ለደንበኞቼ ሳበድር፣ በተለይ ለባለ ሀብት ሳበድር መጀመሪያ አብሮ እኔ ማስበው መሆን አለበት የማስበው ባለሙያ አብሬ መመደብ አለብኝ። ምን አይነት ባለሙያ? የሰውየውን ፕሮጀክት successful የሚያደርግ የሚያግዘው የእኔ ባለሙያ፣ እሱ ሳይከፍለው እኔ ከፍየው የማሰራው።
በተጨማሪም ደግሞ የመክፈል አቅምህስ፣ አሁን ለምሳሌ አንድ ጊዜ ብድር ተበድረህ መክፈል ከቻልክ ያ ሰውዬ የመክፈል አቅም አለው ተብሎም predict ይደረጋል። እኛ ጋር እሱ ሳይሆን collateral ዋ ነች የምትታየው በባንኮች ላይ። እሱ ችግር አይደለም።
እሱ ነው አሁን ፖሊሲ ማዕቀፍ የሚያስፈልገው እሱ ነው። ባንኮች አሁን ከዚህ አሰራር እንዲወጡ እኮ የፖሊሲ ድጋፍ ያስፈልጋቸዋል። ይሄ የሆነበት መሰረታዊ ምክንያት which is ግልጽ ነው። አንደኛው ቅድም እንዳልኩ ነው፣ ብዙ ፍላጎት ስላለ የተሻለ አማራጭ እነኚህ እኮ የንግድ የ commercial banks ናቸው አይደለም? የንግድ ባንኮች ናቸው።
ባንኮች ናቸው።
ማትረፍ አለባቸው። ባንክ ላይ ደግሞ trade የምታደርገው liquid የሆነ ገንዘብ ነው። ይሄ ጥሬ ገንዘብ ነው፣ sensitive ነው። ይሄ commodity trading ላይ sensitive part ነው። ስለዚህ የምትገዛና የምትሸጠው ገንዘብ ነው። በጣም ጥንቃቄ ስለሚፈልግ ባንክ ላይ የባንኩ source እኮ መነሻ ካፒታሉ እኔና አንተ የገዛነው share ነው፣ የሰው ገንዘብ ነው። አየህ፣ የሰው ገንዘብ ይዘህ manage ስለምታደርግ ትፈራለህ። ስለዚህ ገበያው እንትን ቢሆን ኖሮ፣ ቢጠፋ ኖሮ፣ ደንበኛ ባይኖርክ ኖሮ ወደ እነኛ አማራጮች መጥተህ ሰዎችንም ጭምር አሁን ቅድም በምንለው መድበህ የተሻለ successful ሆነው እንዲመጡ ማድረግ የምትችልበት ነገር ይኖራል። ግን አሁን የተሻለ ነገር ስላለ በ collateral ላይ መሰረት ታደርጋለህ። ያ ማለት best የሆነ የፕሮጀክት ሀሳብ ቢኖርክ እንኳን ማንም እዚህ ሀገር ላይ ለአንተ ገንዘብ invest አያደርግም። ማንም አያምንህም። አየህ፣ ሀገር የሚቀይር የፕሮጀክት ሀሳብ ሊኖርክ ይችላል። ማንም invest አያደርግም።
የሚታየው እነሱም አለመክሰራቸውን ነው። ምክንያቱም ፋይናንስን ነው trade የሚያደርጉት።
ፋይናንስ trade ስለሚያደርጉ፣ የሰው ገንዘብ ስለሚወስዱ፣ ለእኔ አንድ ባንክ እኛ 1000 ብር ታስቀምጣለህ፣ 10% 5% ከሆነ interest rate ኡ 5% ለአንተ በአመቱ መጨረሻ ወይም በወር ሊሰሩ ይችላሉ። ከዛ አበድሮ ያገኘው በ10% ከሆነ 10% ከዛ ላይ ምናልባት ለስራ ማስኬጃ ሶስት ሁለቷን ቢያጠፋ ሶስት ትርፌ እያለ እንሰማለን አይደለም። በየአመቱ የፋይናንስ ተቋማት በጣም አትራፊ ናቸው። ግን ከዚህ ጋር አያይዘን የምናነሳው ነገር collateral የሚይዙት የባንክ የፋይናንስ ተቋማት ወይም የንግድ ባንኮች አንተ መክፈል ሲያቅትክ የመጨረሻ እንትናቸው ያስያዙትን ንብረት ወርሰው በጨረታ አውጥተው መሸጥ ነው። ይሄ እኮ ለአንድ ሀገር እኮ የኢኮኖሚ ስኬት መገለጫ አይደለም። የተቋቋሙለትም ዓላማም አይደለም ሲጀመር። ገባክ አይደል? እነኚህ የፋይናንስ ተቋማት የአንድን ሀገር ኢኮኖሚ በማንቀሳቀስ የሀገሪቷን ኢኮኖሚ ማሻገር እንዲችሉ ነው እንጂ mission ኣቸው ተልኳቸው የኔን አንተን ሀብት ወርሶ ከዛ አንተ ዜሮ ሆነ ችግር የለውም የሚገዛኝ ስላለ ሸጬ ገንዘቤ ስላገኘው ቢዝነስ አይደለም። እሱ ብቻ እኮ አይደለም፣ ንብረትህን ይዘህ ኢንሹራንስም ትገባለህ።
ሌላ ማስተማመኛ።
ሌላ ማስተማመኛ እኮ ነው። በእርግጥ እንዳልኩ የፋይናንስ sector sensitive ስለሆነ አብረህ የምታያቸው ደግሞ ኢንሹራንስ ትገባለህ። ቤትህን ይዘህ ሄደህ ቤትህ ኢንሹራንስ ገብተህ ነው የምትመጣው። ያ ማለት ምን አደረጉት? በተወሰነ ደረጃ ሊደርስ የሚችለውን ኪሳራ hedge ተገን አደረጉት። ቢያንስ አንተ መክፈል ባትችል ኢንሹራንስክ በሆነ ደረጃ ላይ ቤቱ እሳት ቢያገኘው ኢንሹራንስክ እንዲከፍል ዋስትና፣ ይሄ ሁሉ ተረጋግጦ ነው የሚያበድርክ።
እንግዲህ ዶክተር፣ እንግዲህ ስለ አራጣ እያወራን ስለሆነ እንዲህ አይነት የሆኑ ችግሮች፣ በርካታ ችግሮችን ማንሳት ይቻላል። ጊዜ አይበቃንም እንጂ በጣም ዝርዝር የሆኑ ጉዳዮች መታየት ያለባቸው አሉ። በረቂቅ ደረጃ፣ በሙያተኛ ደረጃ መታየት ያለባቸው፣ በህጋዊ በሆነ የፋይናንስ ስርዓት በባንኮቻችን ማለት ነው። እና በተለይ አሁን እነዚህ ቢዝነስ አንቀሳቃሾች እንግዲህ አብዛኞቹ የትንንሽ company ባለቤቶችም ናቸው። ይህን ጉዳይ ያለ ነገር አላነሳነውም by the way። በአሁኑም ሰዓት ይሄ የህገወጥ የአራጣ ብድር እየተስፋፋ ያለበት፣ ብዙ ሰዎችም ለእስር የተዳረጉበት መረጃ እንደ ጋዜጠኛ ደርሶናል። እንግዲህ አሁን ወደ አራጣ አማራጭ ሆነው የሚሄዱ የቢዝነስ አንቀሳቃሾች የሚያጋጥሟቸው በርካታ ኢኮኖሚያዊና ማህበራዊ ችግሮች አሉ። ቤተሰብ መበተን ሊሆን ይችላል። ቢዝነሱ ሙሉ በሙሉ ሊወድም ይችላል። አንተ የበለጠ ትርፍ አስበህም ስትገባ መመለስ አቅቶህ ወይም ካሰብከውም በላይ መክሰርም ስላለ፣ ከማትረፍና ማክሰር መቼም የኢኮኖሚክስ ባህሪያት ስላሉ እሱም ችግር ስላለ፣ እስቲ እንደው እንደ ሀገርም እንደ ግለሰብም ነገሩን ለመመልከት የሚያስከትላቸው ችግሮቹ፣ ኢኮኖሚያዊና ማህበራዊ ቀውሶቹን እስቲ እናንሳ።
እሺ፣ ከዛ በፊት ምናልባት ቅድም ካነሳኸው አሁን ላይ ተስፋፍቷል ያልከው ምክንያት አለው። የኔ አረዳድ ምንድነው ምክንያቱ የሚሆነው መሰለ? ምንጊዜም የአራጣ ስራ የህቡዕ ስራ ነው ብለናል አይደለም? የህጋዊ ስራ ባለመሆኑ ምንጊዜም አንድ ሀገር ወይ የፖለቲካ አለመረጋጋት ሲኖር ወይ ደግሞ ሀገሪቷ የሆነ አሁን የገባንበት የኮቪድ አይነት ቀውስ ሲኖር ፋይናንስ ተቋማቶችና I mean የመንግስት ትኩረቶች ወደ ሌላ ነገር shift ሲያደርጉ ምንጊዜ ህገወጥ ስራዎች ይስፋፋሉ። ለምሳሌ ከ2 ዓመት በፊት በነበረው እኛ ሀገር ላይ በነበረው የፖለቲካ አለመረጋጋት በጣም ብዙ ነጋዴዎች ታክስ አልከፈሉም። ህገወጥ ተግባር ነው አይደለም? ህገወጥ ተግባር ምንጊዜም እንደዚህ አይነት ሁኔታ ላይ የመስፋፋት ባህሪ አለው። ስለዚህ አሁን መነሳሳቱ እሱ ሊሆን ይችላል። ይሄ ምን የቀውስ አለው ብለን ስናስብ ኢኮኖሚያዊና ሁለት ነገር አለው አይደለም? ኢኮኖሚያዊና ማህበራዊ ቀውስ አለው። ኢኮኖሚያዊ ቀውሱ መንግስት ከዚህ ሴክተር ለምሳሌ ቅድም ባነሳነው 113 ቢሊየን ከባንክ ውጭ የሚንቀሳቀሰው ገንዘብ መንግስት ታክስ አይሰበስብበትም።
ይሄ ማለት ከኢኮኖሚ system ውጭ በህገወጥ መንገድ የሚንቀሳቀስ ሌላ የባንክ ስርዓት የፈጠረ የፋይናንስ ዝውውር ነው ማለት
ውጭ ነው። ስለዚህ በዚህ ውስጥ መንግስት ይሄን የሀገር ሀብት ወደ አንድ በጣም ልማታዊ ወደሆነ ነገር ውስጥ በ strategy move እንዳያደርገው፣ እንዳያንቀሳቀሰው ከሱ ቁጥጥር ውጭ ነው። ይሄ በጣም አደገኛ ነው። ይሄ ምን ይፈጥራል መሰለ? ህጋዊ የሆኑትን ባንኮች፣ የንግድ ባንኮች፣ የፋይናንስ ተቋማቶችን ያዳክማል። ኢኮኖሚያዊ ጉዳት ነው እያወራን ያለ ነው።
ተመጋጋቢ የሆነ ጉዳት ነው ያለው። ህገወጡም ህጋዊ የሆኑትም ላይ ጫና አለው፣
ያዳክማቸዋል። ለምን ይሄ ገንዘብ የእነኚህ ተቋማት ውስጥ ገብቶ ቢሆን ኖሮ እኮ ቅድም ያልነውን የጥሬ ገንዘብ እጥረት አይፈጥርባቸውም። ሊያበድሩትም ሁሉ ይችሉ ነበረ ማለት ነው። ምክንያቱም አንተ ባንክ ሆነህ ቤት ውስጥ ገንዘብ ተቀምጦብህ ብድር ፈላጊ ነው አንተ ብትፈልገው፣ የሰው ገንዘብ ነዋ። Interest ትከፍልበታለህ። በተአምር ገንዘብ እንዲቀመጥልህ አትፈልግም። ለምነህ ነው የምታበድረው ባንክ ከሆንክ። ግን ከሌለህስ ምንም ልታደርግ አትችልም አይደለም። ስለዚህ ይሄ ገንዘብ ውጪ መሆኑ ታክስ አይሰበሰብም። ህጋዊ የሆኑት የባንክ የፋይናንስ ተቋማቶች በጣም ያዳክማል። ከዛ ጋር ተያይዞ ተያያዥ የሚሆነው በዚህ ልታነቃቃ ትችል የነበረውን ባለሀብት ስለማታነቃቃ ኢንቨስትመንቱ በጣም ይጎዳዋል። መንግስት ታክስ አልሰበሰበም፣ በቂ ታክስ አልሰበሰበም ብለህ ስትል ደግሞ ማህበራዊ የሆኑ ተቋማቶቻችንን ማጠናከር አይችልም። የሚፈለገው ሁኔታ በቂ ማድረግ አትችልም። አንተ መንገድ ትመኛለህ፣ መንገድ አንተ ጋር አይመጣም። ውሃ ትመኛለህ፣ ውሃ አንተ ጋር አይመጣም። የሆነ ነገር ትመኛለህ፣ አንተ ጋር አይደርስም። ለዛውም ይሄን ያህል ቆዳ ስፋትና ይሄን ያህል ሚሊዮን ህዝብ ያለበት ሀገር። ስለዚህ ወደ ምን ይሄ እንደገና የ political crisis ይፈጥራል። አለም ተያይዞ ሰዎች ምንድን ነው ለውጥ አለ ትላላችሁ፣ እኛ ጋር ጠብ አላለም ይልሃል። አንተ ጋር አይደርስም፣ ታች መምጣት አይችልም። ለዚህ ሁሉ ተያያዥ የሆነ የኢኮኖሚ ጉዳቶች አሉት። በማህበራዊ ነገር ስናይ እንግዲህ ቅድም በቂ የሆኑ ጤና ጣቢያዎች ከሌሉ፣ በቂ የሆኑ ትምህርት ተቋማትን ካልገነባን፣ በቂ የሆኑ infrastructure ኦች የመንገድ የምናምን መስራት ካልቻለ መንግስት፣ ይሄ እዛ አካባቢ ያልተሰራበት አካባቢ ላይ ያለው ማህበረሰብ ማግኘት የሚገባውን የዜግነት ትምህርት፣ ጤና ሁኔታ ያጣል። ትልቅ ማህበራዊ ቀውስ ነው። ሌላው ከዚሁ ጋር ተያይዞ ሁለቱም ጋር ልናነሳ የምንችለው inflation ይፈጥራል።
የዋጋ ግሽበት።
አዎ፣ የዋጋ ግሽበት። ለምሳሌ አንተ በአራጣ ተበድረህ የምታመርት አምራች ከሆንክ፣ የሆነ አንድ manufacturing ከፍተህ ብስኩት የምታመርት ብትሆን ብስኩቱ ላይ ነው የምትጨምረው interest rate ኡን። ስለዚህ ብስኩቱ የኔ ልጅ ጋር ሲመጣ ወይም ገዢው ጋር ሲመጣ ተጨምሮበት ነው የሚመጣው። ይሄ የንግድ ስራ አሰራር ነው። ብዙ ጊዜ ዋናውን እዳ የሚሸከመው ታች ያለው ማህበረሰብ። ለዛ ነው ወዲያው inflation በተለይ መካከለኛና ታች ያለው ማህበረሰብ በጣም ነው የሚጎዳው። የኛ ማህበረሰብ ደግሞ ስትወስድ almost ከ50 ምናምን 60% አካባቢ ከመካከለኛ በታች ያለ ህዝብ ነው፣ በኑሮ ደረጃ ልኬት ማለት ነው። ስለዚህ በቀጥታ ጉዳቱ እኛ ጋር ይመጣል። እያየኸው ጨው የሆነ ነገር ይወጣል። ጨው ለአንድ family at least ውሃ ውሃ ማይል ምግብ ለመብላት የሚያስፈልግ ነው። ግን ጨው ዋጋ ይጨምርበታል። So inflation ን ይዞብን ይመጣል። የፋይናንስ ተቋም ማን ነው የጤና ተቋማት እነኚህ መሰረታዊ የሆኑ መንግስት ሊያለማ የሚችላቸው ነገሮች አይኖሩንም። ከዚህ ጋር ተያይዞ የጤና መጎዳት ይኖራል። በቃ ተያያዥ ጉዳቶች መሰረታዊ የሆኑ ማህበራዊ ጉዳቶች አሉ።
የሚጎዳ ነው የሚሆነው፣ ስለዚህ አሁን እንግዲህ እንዲህ አይነት በርካታ የሆኑ ኢኮኖሚያዊ ጫናዎች አሉት። በሀገርም በግለሰብም ኢኮኖሚ ደረጃ የሚያስከትላቸው ጉዳቶች ስላሉ እንግዲህ አራጣን መቀነስ ወይም ማቆም እንዴት ይቻላል ነው። በተለይ አሁን ይሄ ህጋዊ ከሆነ የፋይናንስ ስርዓት ውጭ የሚንቀሳቀሰው ገንዘብ በጣም ብዙ ነው ብለናል። ስለዚህ መንግስት ያንን ነገር ለመድረስ ምንድነው መሰራት ያለበት እንደ ሀገር?
እሺ፣ ሶስት ነገር መሰራት አለበት ብዬ አስባለሁ። የመጀመሪያው ቅድም መሰረታዊ ነው ብለን ያልነው የገንዘብ እጥረት ነው ብለናል፣ የጥሬ ገንዘብ አቅርቦት ችግር። ስለዚህ የጥሬ ገንዘብ አቅርቦት ችግርን ጥናት ላይ ተመስርቶ አሁን ኢኮኖሚው የሚፈልገውን ነገር አጢኖ አሁን ያለችበት የሀገሪቷ ሁኔታ ታይቶ እዛ ጋር የ monetary ና መሰል ማስተካከያዎችን ይፈልግ ይመስለኛል። ስለዚህ የገንዘብ አቅርቦትን ሊያሳድግ የሚችል ኢኮኖሚውን የመጠነ እና የህዝቡ አሁን ያለ የገንዘብ አጠቃቀም እውቀትን ያገናዘበ እውቀት አድጓል። የገንዘብ አጠቃቀም እውቀት አድጓል። ይሄን ያገናዘበ የገንዘብ አቅርቦት ስርዓት ማበጀት ይኖርብናል። አንደኛውና ዋነኛው። ሁለተኛ ላይ ማየት የምንችለው አሰራርን ማዘመን ነው። አሰራሮቻችን ፍጹም ዘመናዊ ማድረግ ያስፈልጋል። ዘመናዊ ሲባል የግድ ቴክኖሎጂ መጠቀም ብቻ አይደለም። ቴክኖሎጂ አንድ factor ነው። አሰራሮቻችን ላይ የፖሊሲ ማስተካከያዎችን ጭምር ነው የአሰራር ስንል። ለምሳሌ አሁን በቅርብ የተደረገውን ነገር እኔ
አዲስ ህግ ወጥቷል።
አዲስ ህጎች ወጥቷል አይደለም? ከባንክ ውጪ የጥሬ ገንዘብ እንቅስቃሴ ገደብ ተጥሎበታል፣ ከባንኮች ማህበር በቀረበው ጥያቄ መሰረት አዲስ ገንዘብ የማሳተም ሀሳብ ቀርቧል።
እንዲጣል ተደርጓል። አዎ።
ያ ማለት አዲስ ገንዘብ ቢታተም ውጪ ያለው 113 ቢሊዮን ገንዘብ
ህጋዊ ለማድረግ ሲባል ወደ ህጋዊ ስርዓቱ እንዲመጣና እንዲመዘገብ ያደርገዋል ነው። መንግስት እሱን አማራጭ ግን መከተል አልፈለገም። ዶክተር አስፋው
እንግዲህ ምክንያቶች ሊኖሩት ይችላሉ። ምናልባት የህትመት ዋጋ ጋር ብዙ ነገር ተያይዞ የሚነሳ ነገር ሊኖር ይችላል።
ይህን ያህል ኢኮኖሚያዊ ጉዳት ካለው ወደ አዲስ ኖትም የማሳተም እኮ መፍትሄ የሚቀመጠውም ለዛ ይመስለኛል።
አዎ፣ ግን ምንድነው መሰለህ የሚመስለኝ እሱን ያው መንግስት አሁን ባሉበት የተለያዩ አጣብቂኝ ጉዳዮች ስላሉበት ምናልባት የኢኮኖሚ ነገር ቀላል ነገር አይደለም። በጣም ትልቅ management ይፈልጋል። ሙሉ ትኩረትን ይፈልጋል። ስለዚህ ሙሉ ትኩረትን ባልሰጠበት ሁኔታ እንደገና ለሌላ ተጋላጭ ነገር ላለመግባት አስቦ ሊሆን ይችላል። ብዙ መረጃ ያለኝ ግን የምገምተው እንደዛ ነው። ግን እሱ አማራጭ ቀርቧል ማለት አንድ የአሰራር ስርዓት ማስተካከያ ነው። በአብነት በጣም ጥቂት የሆነ ምሳሌ ልስጥክ። ከዚህ በፊት የክፍለ ሀገር ላይ ከ90 ዓመተ ምህረት በፊት ክፍለ ሀገር ላይ ደሞዝ፣ የሰራተኞች ደሞዝ፣ የመምህራን ደሞዝ ይሰረቃል፣ ይጠፋል። እሱ ብቻ አይደለም። ምን ይደረጋል? ለምሳሌ አርብ ዕለት ደሞዝ ይወጣና ከፋዮች በግለሰቦች ስለነበረ አርብ ዕለት ይወጣና ቅዳሜና እሁድ ለነጋዴ ለቡና ነጋዴ ተሰጥቶ ሰኞ ገንዘቡ ይመለስና ሰኞ ከሰዓት ለሰራተኛ ደሞዝ ይከፈላል። ደሞዝ ላይቀርብ ይችላል፣ ግን ህገወጥ የሆነ ስራ ተሰርቶበታል። ገንዘቡ አራጣ ውስጥ ገብቷል ማለት ነው። ይሄ በምን ቀረ? Simply የሰራተኛ ደሞዝ በባንክ ስታደርገው አሰራር ማሻሻያ ማለት ይሄ ነው። ስታደርገው ማንም ጋር አይደርስም።
አካሄድ መከተል
እንደ አብነት ይሆናል። እና ሶስተኛውና የመጨረሻው ከዚህ አልፎ ከመጣ በህግ ማዕቀፍ ውስጥ አስተማሪ የሆኑ የህግ ማስተካከያ እርምቶችን መውሰድ ነው። Actually ህጉ ላይ ከቀላል ቅጣት እስከ 5 ዓመት ያሳስራል እንደዚህ የሚል አለ። ግን በደንብ አስተማሪ የሆነ ምክንያቱም አንተን ስታጠፋ በመቅጣት ብቻ መፍትሄ አይደለም፣ መቅጣት አይደለም መፍትሄው፣ ሊገባክ ያስፈልጋል። ማለት እቺ ሀገራችን ናት አይደል? የጋራ ሀገራችን ናት። አንተ የምትፈጥረው ጉዳት ሀገር ላይ ልጅክ ላይ የምትኮራበት ሀገር ላይ ያለውን impact ካሳየው ከአንዳንዴ ምናልባት ከተግባር የሆነ ያህል ደረጃ ልትመለስ ትችላለህ። ፍጹም መጥፎ ነገር ላትሰራ ትችላለህ። አንዳንዴ ባለመረዳትም መጥፎ ነገር ሀገር ላይ የሚጎዳ ነገር ልታደርግ ትችላለህ። ስለዚህ አስተማሪ ህግ የሚባለው እንደዛ ነው እና ሶስቱን ነገር በማድረግ ይህንን ነገር መቀነስ ማቆም የሚቻል አይመስለኝም። መቀነስ ግን የሚቻል ይመስለኛል።
ስለዚህ እንግዲህ እነዚህ አይነት financial አማራጮች የመፍትሄ ሀሳቦች መወሰድ መቻል አለባቸው። በተለይ directly ለገቡት ሰዎችስ አሁን በተለይ አሁን አራጣ ከፍተኛ የማህበራዊ ቀውስ ሆኗል። በርካታ ሰዎች በዚህ አይነት ችግር ውስጥ ነው ያሉትና ምን አይነት መፍትሄ ነው መቀመጥ መቻል ያለበት፣ ህጉስ እንዴት ነው መመልከት ያለበት የሚለውን ሀሳብ አንስተን ውይይታችን እናጠቃል።
እሺ፣ ከህግ አንጻር እኔ የህግ ባለሙያ ስላልሆንኩኝ ብዙ ማለት አልፈልግም። ግን ቅድም ያልኩልን ነገር ነው ማስበው። አሁን እነኚህ ሰዎች አስረህ የሆነ የአንድ የሆነ ካምፕ ውስጥ አስቀምጠህ ውጤት አይሆንም። የኔ አረዳድ ነው። በተለይ እነኚህ የሚሰሩ፣ በትክክል የሚሰሩና የሚጠቅሙ ትልልቅ ተቋማት ያላቸው ከሆኑ፣
ብዙ ሰራተኛ የሚያንቀሳቅሱ እና case ኣቸውም ደግሞ የአራጣ ጉዳይ መሆኑ እስከተረጋገጠ መንግስት ያንን ህግ እንዴት ነው መከተል መቻል ያለበት?
ከሆኑ
አዎ።
ህጉ ላይ አስተያየት መስጠት ይከብዳል፣ ምክንያቱም የህግ ባለሙያ ስላልሆንኩ። ግን እንደ ባለሙያ ከኢኮኖሚ perspective ብቻ ሳወራልህ እኔ እንደዚህ አይነት ሰዎችን ማሰር ውጤት ነው ብዬ አላስብም። ይሄ የኔ እምነት ነው። እነኚህ ሰዎች ግን ፈተህ ግን ደግሞ ጥፋታቸው እንዲጸጸቱ የምታደርግበትን mechanism መፍጠር ከቻልክ እና እንዳይደግሙት ማድረግ ከቻልክ ስኬታማ ነው። ምክንያቱም እነሱን አስረህ እዛ ጋር የምታቆመው፣ የምታደነዝዘው ወይም ደግሞ የምታፈዘው ኢኮኖሚ ተመልሶ ይህንኑ ሀገር ነው የሚጎዳው። አራጣ ከጎዳው በላይ ሊሆን ይችላል ጉዳቱ።
እነዚህ ሰዎች ህገወጥነትን ማበረታታት እኮ በሌላ side ይታያል። አሁን አበዳሪዎቹም አሁን እንግዲህ ብዙ ከፍተኛ ገንዘብ ከኢኮኖሚ ውጭ፣ ከህጋዊ የፋይናንስ ተቋማት ውጭ የሚንቀሳቀስ ከሆነ እያንዳንዱ ሰው ገንዘብ ካለው ለምን አራጣ አላበድረውም ወደሚል ህጋዊ ያልሆነ ህገወጥ አማራጭን እየተመለከተ መምጣቱ ለዚህ መበረከት አንዱ ዋና ማሳያ ነው። ቅድምም የኖት ለውጥ እስከሚል ትልቅ የመፍትሄ ሀሳብ ህዝቡ የሚያቀነቅነውም ለዛ ይመስለኛል። እና ከዛ አንጻር እንደው መንግስት ማየት ያለበት የምትለው?
እኔ አሁን የገንዘብ ኖት ለውጡ ሁኔታዎች ተመቻችተው ቢደረግ ጥሩ ነው ብዬ አስባለሁ። ምክንያቱም አሁን ሀገራችን ባለፉት የሆነ ያህል 20 ምናምን ዓመታት ያለፍንባቸው ነገሮች በአንድም በሌላም ምክንያት ህገወጥ ተግባራት በደንብ የተንጸባረቁበት ነገሮች ነበሩ፣ ጊዜያቶች ነበሩን። ህገወጥ ተግባራት ደግሞ basically ሊንቀሳቀስ የሚችለው በህገወጥ የገንዘብ ዝውውር ነው። አንዱም ሞተር እሱ ነው እኮ። መሳሪያ ታጥቆ ሰው ካገኘው እኮ ከየት አመጣው? የገዛበት ገንዘብ አለ ማለት እኮ ነው። ስለዚህ አንዱ አሁን cash ይዞ መንቀሳቀስ ውስን መደረጉ ለዚህ እንደውም ማሳያው እኮ ልክ ከ2 ዓመት በፊት በጣም ብዙ ገንዘቦች ከገበያ ላይ ከሀገር ሊሸሹ ሲሉ መያዛቸው ማሳያ ነው። በጣም ትልቅ የነበረ ህገወጥ የነበረ የገንዘብ ዝውውር እዚህ ሀገር ላይ እንደነበረ የሚያሳይ ነው።
አዎ፣ የአፍሪካም ኢኮኖሚ እኮ በጣም የተጎዳው እንደ አፍሪካ እንደ አህጉር ስታየው money laundering፣ የገንዘብ ህገወጥ የገንዘብ እንቅስቃሴ ስላለ ነው።
ስለዚህ ይህንን ሙሉ በሙሉ ለማቆም የሚቻለው አዲስ ገንዘብ አትመህ ሙሉ በሙሉ ገበያ ውስጥ ያለውን ነገር ጠርተህ ስትቀይር ያላመጣ ካለ እንግዲህ ከዛ በኋላ ያ ገንዘብ ውጤታማ ስለማይሆን ወይም ወደ ገበያ ስለማይመጣ ኃላፊነቱን እሱ ስለሚወስድ ከዛ በኋላ ኢኮኖሚ ከዛ በኋላ በተረጋጋ ሁኔታ manage ልታደርገው ትችላለህ። ግን እሱን ለማድረግ እንዳልኩ አሁን ጊዜ ሊፈልግ ይችላል። ማለት አሁን ሀገራችን ካለችበት አጣብቂኝ ሁኔታ ከውጭም ከውስጥም እነኛን ነገሮች settle አድርገህ ተረጋግተህ ቀጥለህ የምትሰራው ነገር ይመስለኛል። አሁን ባለበት ባልተረጋጋ ሁኔታ ላይ ማድረግ ምናልባት የራሱ ጉዳት ሊያመጣ ይችል ይሆናል እና management ካለ ግን እሱ ምንም አማራጭ የሌለው solution ይመስለኛል።
ዶክተር፣ እንግዲህ እዚህ ላይ ውይይታችን ለዛሬ እናጠቃለውና ዶክተር አስፋው ይልማ በኢትዮጵያ ንግድ ባንክ የኢኮኖሚ ከፍተኛ ተመራማሪና የዩኒቨርሲቲ መምህር ጥሪዬን አክብረህ እዚህ ድረስ ስለመጣህ ከልብ ነው የማመሰግነው።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ።
ተመልካቾቻችን፣ የዛሬው የዙሪያ መለስ ውይይታችን የተመለከታችሁትን ይመስል ነበረ። በቀጣይ ፕሮግራም በሌላ ርዕሰ ጉዳይ እንገናኛለን። አብራችሁን ስለቆያችሁ ከልብ እናመሰግናለን። ጤና ይስጥልን።